ምንተስኖት ባህሉ ዛሬ ይዘን መጥተናል። እንኳን ደህና መጣ።
የጎበዝ ተማሪ የመሆኑ ውጤት የነበረኝ ልምድ በ nature ገብቶ ሰርቶ መውጣት ነበረ። እንደሆነም መውደቅ አይቀርም፣ እኔ መውደቅ እየመሰለኝ ነው እያልኩኝ አወራ፣ ዋጋ ሰጥቼው ባላነብም ግን ጎበዝ ነው ያስጠናቸው ልጆች አለፉ። ቪዲዮዎችን ያልወደቀ ሰው የለም። ማለት 12ን አይውደቅ እንጂ በህይወቱ የሆነ ቦታ ላይ ውድቀትን ያላስተናገደ ሰው የለም።
ህይወትህ ውስጥ እንዳለ ብቻ ሳይሆን ከአንተ ጋር ዘላለሙን እንደሚቆይ አይነት አስመስሎ ኖሮ ከህይወት ሲወጣ ግን የደስታ ምንጭ የነበረው ሰውዬ የሀዘን ምንጭ ሆኗል። እኛ ስለምንቀበለው ነገር ነው የምንጨነቀው። ፍቅር የሚመጣው ለሁለት ምክንያት ነው። አንደኛው አንተን ሊያስተምር ነው፣ ወይ ሁለተኛ ነገር ደግሞ እንዴት ኖረው። ስለዚህ ትክክለኛው ሰው እስኪመጣ ድረስ አንተ መደሰት ያለብህ ከሰውየው በምትቀበለው ፍቅር ሳይሆን አንተ በምትሰጠው ፍቅር። ለነዳያን ስትሰጥ፣ ስትመጸውት በምትሰጠው ብር ነው የምትደሰተው ወይስ ሰዎቹ በመረቁ ምርቃት በምትሰጠው ነገር ነው የምትደሰተው? ገንዘብ በጣም ይከፈላል፣ ጊዜ ይተርፋል አይተርፍም። ግን ጊዜውን በሙሉ እዚህ ላይ አውጥተህ ምንም ገንዘብ ሳይከፈልህ፣ subscriber ሳይኖርህ እንደዚህ ለፍተህ ሰዎችን እየጠራ የምትሰራው ስለምትሰጠው ነገር ስለምትደሰት ነው። ግን ወድቀውም አዝነውም መጥፎ ነገር በህይወታቸው ተፈጥሮባቸውም ግን እንደሚነሱ የሚያስቡ ሰዎች ናቸው።
ሰላማችሁ ይብዛ፣ ጎጃችሁ አይጉደል። ዛሬም በአዲስ መጥቷል ምርጡ ሲስ ይቻላል። ሰላም ሰላም ሰላም፣ እንዴት ናችሁ? የሲስ ይቻላል ቤተሰቦች፣ በአዲስ አስተሳሰብ ተመልሰን መጥተናል። ከፍታው የሚያስፈራ፣ ግርማው የሚያስፈራ የስኬቱ ሰው ምንተስኖት ባህሉ ዛሬ ይዘን መጥተናል። እንኳን ደህና መጣ። ዛሬ እንግዲህ ድንቅ ድንቅ ሀሳቦችን ከኛ ጋር share እንደምታደርግ ተስፋ አድርጋለሁኝ። የመጀመሪያው ጥያቄ motivation እንዴት ጀመርክ?
እኔ motivation ን ሲጀምረው ዋና ሀሳብ የነበረው ራሴን ለመለወጥ ነበር። ምክንያቱም የሆነ የህይወቴ ክፍል ላይ የነበረው situation ራሴን እንድለውጥ አድርጎኛል። እኔ የጎበዝ ተማሪ ነበርኩኝ በልጅነቴ በጣም፣ እና የአስተማሪ ልጅ መሆኔ በጣም ጠቅሞኛል። እናቴ መምህር ናት። ከአስተዳደጌ ጀምሮ የነበረው ሁኔታ በጣም ጎበዝ ተማሪ ሆኜ እንዳድግ አድርጎኛል። ግን ያ የጎበዝ ተማሪ የመሆኑ ውጤት የኔ ውጤት አልነበረም። ማለት የቤተሰቦቼ እገዛ፣ ከዛ ውጪ ደግሞ በ nature የተሰጠኝ ነገር እንጂ እኔ ለፍቼ አይደለም ወይ አንብቤ አይደለም ሞክሬ አይደለም። ግን በ nature የተሰጠኝን ነገር እጠቀም ስለነበረ ጎበዝ ተማሪ ነበርኩኝ። ግን እያደግኩ በመጣው ሰዓት ያ ነገር ሊቀጥል ማለት ሰባተኛ ክፍል፣ ስምንተኛ ክፍል፣ ዘጠነኛ ክፍል ስትገባ በ nature ህ ብቻ የምትሰራው ነገር አይደለም። ግዴታ ማንበብ ይጠይቃል፣ መስራት ይጠይቃል። የበፊቱን ልምድህን ትተህ የራስን ጥረት ይጠይቃል። በእያንዳንዱ stage ላይ ማለት ነው። ዘጠኝም ሁን 10ም ሁን ከፍ ያልክ በሄድክ ቁጥር ስራህ በደንብ ከፍ ከፍ እያለ መሄድ አለበት። እኔ ግን የነበረኝ ልምድ በ nature ገብቶ ሰርቶ መውጣት ነበረ። እሰማለሁ፣ አዳምጣለሁ፣ class ኡ ተሳተፋለሁ፣ እሞክራለሁ። ግን ቤት ገብቶ የማንበቡ፣ የመስራቱ፣ መጽሐፍ የማገላበጡ ነገር አልነበረም። ያ ነገር ልጅ እያለሁ ትምህርቶቹ ቀላል ስለነበሩ ለእኔ ቀላል ነበር። ግን እያደግኩ ስመጣ ግን ቤት ራሴን በትምህርት አልደግፍም ስለነበረ ወይም ደግሞ ዋጋዬን አልተረዳውም፣ የጉብዝና ዋጋዬን ስላልተረዳው ስለማልሰራ የምሰራው ነገር በሙሉ ውጤታማ ሊሆን አልቻለም። እስከ 11ኛ ክፍል ድረስ የደረጃ ተማሪ ነበርኩኝ። እስከ አንደኛ እስከ አራተኛ ነበር የምወጣው። ግን እንደዛም ሆኖ አንዳንዴ አቅምህና ውጤትህ እኩል አይሆንም። ከዛ በላይ መስራት ትችላለህ። ሁለተኛም ወጣሁ፣ ሶስተኛም ወጣሁ፣ ግን አንደኛ መውጣት የሚችል ability ነበር። አራተኛም ስወጣ አንደኛ መውጣት የሚችል ability ነበር። እስከ 11ኛ ክፍል ድረስ ባላነብም የደረጃ ተማሪ ነበርኩኝ። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ድረስ ወጣ ነበር። ከአንድ እስከ አምስት ወርጄ አላውቅም። ግን እነዛ ነገሮች ሊቀጥሉ አልቻሉም። ልክ 12ኛ ክፍል ስገባ የኮሮና ሰዓት ነበረ። የኮሮና ሰዓት ላይ አንድ ዓመት ሙሉ ቤት ተቀመጥ። ከዛ በኋላ ደብተራችን ላይ የት እንዳለ አናውቅም። ያን የነበረው situation ማለት ነው። ደብተራችን የት እንዳለ አናውቅም። ስለዚህ ፈተና ሰዓት ደረሰ። ከአንድ ዓመት በኋላ እኛ አልጠበቅንም። አንድ ህዳር ላይ ሲባል፣ ጥቅምት ላይ ሲባል እየገፋ እየገፋ ሲመጣ ተው ነው እኛ ጭራሽ በቃ ትምህርቱን ማለት ነው። እንኳን ሳትማር ቤቱ ቁጭ ብለህ ተምረህም ራሱ በጣም ከባድ የሆነበት ጊዜ ነበር። ከዛ ፈተና ተባለ፣ ተፈተንን፣ ገባን። ግን ሁልጊዜ እኔ የማወራው ነገር ነበር። በጣም ትምህርት ቤት ውስጥ ከሚጠበቁ ተማሪዎች ውስጥ አንዱ እኔ ነኝ። በጣም እጠበቅ ነበር። ምክንያቱም ተማሪዎችን ሰብስቤ አስጠናለሁ። እንግዲህ ነግሬሃለሁ፣ እኔ አላነብም፣ ግን class ውስጥ በሰማሁትና ከአስተማሪዎቹ ጋር በነበረኝ ነገር ግን ተማሪዎችን አስጠና ነበር፣ አስረዳ ነበር። አንዳንድ አስተማሪዎች እኔን እንትን ልጆቹ እንዳስጠናላቸው ልጆች ያመጡ ነበር። እንደዚህ እንደዚህ አይነት ኔትወርክ ነበረኝ ከአስተማሪዎች ጋር። ትምህርት ቤት በጣም አሪፍ ኔትወርክ ነበረኝ። ግን ተማሪዎቹ ጋር ሰብስበን ካጠናን በኋላ ቁጭ ብለን እንጫወታለን፣ እናወራለን። በዛ ሰዓት ላይ ሁልጊዜ ስለ ማትሪክ ሲወራ ስለ እኔ ተወርቶ አይታወቅም።
በቃ ምንተስኖት እንደሚያመጣ የታወቀ ነው፣ ግን እኛ ስንት እናመጣ ይሆን የሚል ነገር ነበር ሰዎቹ ጋር የነበረው። እኔ ደግሞ እሱ ነገር በጣም አስፈርቶኝ ነበር። ምክንያቱም አላነበብኩም፣ አውቀዋለሁ። እንዳላነበብኩ ስለማቅ ሁልጊዜ አወራ ነበር። እኔ እንደሆንም መውደቅ አይቀርም፣ እኔ መውደቅ እየመሰለኝ ነው እያልኩኝ አወራ ነበር። ያ ነገር ግን እንዲፈጠር ፈልጌ አይደለም ማወራው። መጀመሪያ ላይ ሳወራ እንደወድቅ ፈልጌ ሳይሆን ሰዎቹ እዛ ጋር እንዳይጠብቁኝ ስለፈለኩ ሳወራ የነበረው። ከዛ በኋላ ተፈተነን፣ ውጤት ሲመጣ እነሱ አለፉ፣ እኔ ወደቅኩ። አብሬያቸው ያስጠናኋቸው ልጆች አለፉ፣ እኔ ግን ወደቅኩ። ከዛ በኋላ ግን በጣም የሚገርም ነገር አስተማሪ እንትን ሰው ይጠይቃል፣ ደውልና ስንት አመጣህ ምናምን ቢልና አስተማሪ ደወለች። ከዛ ስንት አመጣህ ምናምን ስትለኝ አይ እኔ አልመጣልኝም አልኳት። በጣም የሚገርም ነገር ያፍህን ፍሬ ነው የበላኸው አለች። ያኔ ስትል የነበረው ነገር ምንድን ነው? ያኔ ስታወራ የነበረው ነገር ምንድን ነው? ስለ መውደቅ ነበር ስታወራ የነበረው። ልጆቹን እያስጠናህ፣ ያለፉትን ልጆች እያስረዳህ፣ እያስተማርካቸው የነበርከው ሰውዬ ስለ መውደቅ ነበር ስታወራ የነበረው። ስለዚህ የፈለግከውን ያገኘው እንደፈለግከው አታውቅም፣ ግን የፈለግከውን ነገር አግኝተኸዋል አለች። ያኔ ግን በጣም ተሰማኝ፣ በቃ እንደዛ ስትለኝ ማለት እኔ ምክንያቱም ፈልጌ አይደለም ለመውደቅ፣ ማንም ሰው አይፈልግም ለመውደቅ። እኔም ፈልጌ አይደለም ያን ያልኩት፣ ግን ዋናው ሀሳብ ሰዎች እንዲጠብቁኝ አልፈልግም፣ እንዳላጠናው ስለማውቀው ማለት ነው። ቤተሰቦቼ በጣም በእኔ እምነት ነበራቸው፣ አስተማሪዎቼ እምነት ነበራቸው ምናምን። ግን አባቴ ምን ይል ነበር? እኔ እንደምታልፍ እርግጠኛ ነኝ። እኔ ጥያቄ የሚሆንብኝ 600 ታመጣለህ አታመጣም የሚለው ነገር ነው ይለኝ ነበር። ይሄን ያህል በጣም እንትን ነበረ። ይሄን ያህል በጣም እኔ ላይ ይተማመን ነበር፣ በቤተሰብ ደረጃ እንኳን ማለት ነው። እናቴ በጣም ትፈራ ነበር። አረ ይሄ ልጅ አላነበብም አያነብም ተው አንብብ ትባል የለ ቤት ውስጥ እንደዛ ስትለኝ ሁላ እሱ አይ ማለፍ ያልፋል፣ ግን እኔ 600 ያመጣል አያመጣም የሚለውን ነው የምጠይቀው ይል ነበር ሁልጊዜ ማለት ነው።
ድንቅ ነው በጣም።
እና በዛ ምክንያት ብዙ ነገሮች መፈጠር ጀመሩ። ከዛ በኋላ ጓደኞቼ፣ በዙሪያ የነበሩ ጓደኞች ከኔ ጋር መሆን አቆሙ። ብቻዬን መሆን ጀመርኩ። Even እንትኑን ስሰማ፣ ውጤቴን ስሰማ ለቅሶ ላይ ሆኜ ነው የሰማሁት። ዘመድ ሞቶ ለቅሶ ላይ ሆኜ ነው የሰማሁት። የራሴን ችግር ይዤ ነው ሰውን ሳጽናና የነበረው የዛን ጊዜ ማለት ነው። 12 ወድቄያለሁ። አስበው፣ ጎበዝ ተማሪ ነህ። እኔ ዋጋ ሰጥቼው ባላነብም፣ በድሮ የትምህርት ዘመናቴ ዋጋ ሰጥቼው ባላነብም ግን ጉብዝናዬን እወደው ነበር፣ ትምህርቴን እወደው ነበር። ብዙ የማስባቸው እንደ ዓላማ የሚይዛቸው ነገሮች ነበሩ። አልሰራሁበትም፣ ይገባኛል፣ አውቃለሁ። ግን እንደ ዓላማ ደግሞ ውስጥ የሚይዛቸው ነገሮች ነበሩ እና እነዛ ነገሮች እንደ ጨለሙ አሰብኩ። አጠገብህ ኖሮ ከዚህ በፊት በችግርህ ጊዜ ሲያጽናኑ የነበሩ ሰዎች ልክ 12ኛ ክፍል መውደቅን ሲያዩ ትተው ሲሄዱ ምን አይነት ስሜት የሚሰማህ አንተ? ማንም ሰው ካጠገቤ አልነበረም። Even የምወዳቸው ጓደኞቼ የዛ ዕለት ደውለው ጠየቁኝ። ከዛ በኋላ አግኝተውኝ አያውቁም እስከ ዛሬ ድረስ ማለት ነው። ገብቶሃል የምልህ ነገር በዛ ምክንያት ከምወዳቸው ሰዎች ጋር ተራራቅኩ። ብቻዬን ሆንኩኝ። እኔና ችግሬ ብቻ ቀረን። እኔና ችግሬ ብቻ ቀረን። ስለዚህ ምን አደረግኩኝ? የዛ ሰዓት ማንነቴን አሳያለሁ የሚል እንትን መጣልኝ። መጀመሪያ አይምሮ ላይ መጣልኝ እንትን ራሴን አስተምራለሁ ምናምን አይደለም፣ ማንነቴን ግን አሳያለሁ። በቃ ድጋሚ ተፈተናለሁ፣ ስለዚህ ማንነቴን አሳያለሁ የሚል ሀሳብ መጣልኝና private ለመፈተን እንትን ማለት ጀመርኩ፣ ማንበብ ጀመርኩ፣ መስራት ጀመርኩ ምናምን። I think ከ6 ወር በኋላ private ተፈተንኩ። Private ከተፈተንኩ በኋላ ውጤት አመጣሁኝ። ግን ያመጣሁት ውጤት አላሳለፈኝም። ምክንያቱ ደግሞ ምን ነበረ? ፈተና ተሰርቆ ስለነበረ አንድ ፈተና ተቀንሶ ምናምን ተብሎ የመንግስት የራሱን ጣጣ መጣ። በዛ ምክንያት ድጋሚ ደግሞ ውጤት አልመጣልኝም፣ ለሁለተኛ ጊዜ ማለት ነው። ግን የዛ ሰዓት የተሰማኝ ስሜት መጀመሪያ እንደተሰማኝ አይነት አይደለም። ምክንያቱም የመጀመሪያ ሀሳቤ ምን ነበረ? ማንነቴን ለሰው አሳያለሁ፣ ራሴን ለውጣለሁ አይደለም፣ ማንነቴን ለሰው አሳያለሁ። ስኖር የነበረው ለሰው ነበር ማለት ነው። ያን ነገር ሁላ እንዳስብ አደረገኝ። እያንዳንዱ ነገር ወዴት ነው የሚሄደው የሚለውን ነገር time እንዳደረግ አገኘ። ስለዚህ አንድ አመት ሙሉ ቁጭ አልኩና ያንን ነገር ወደ ራሴ ማሰብ ጀመርኩ። እያንዳንዱ ነገር ማለት ነው። ምንድነው መስራት ያለብኝ? ህልሜ ምንድነው? እውነት 12ኛ ክፍል የጨለማ ጊዜ ነው። ምክንያቱም 6 ወር ሙሉ ለፍቼ ሰርቼም አልሆነም። ካልሆነም በኋላ ደግሞ ይሄ ሁላ የምለፋው ጓደኞቼን እኔ ጋር ለመመለስ ነው። ሰው ቤተሰቦቼ ያፈሩብኝ፣ የተማመኑብኝ ሰዎች፣ የረሱኝ ሰዎች እንዲያስታውሱኝ ይሄን ነገር ማድረገው ወይስ እኔ የምፈልገው ነገር አለ ወደሚል ጥያቄ መጣ። እነዛን ነገሮች ደግሞ ሳይ ማንም የለኝም ብያለሁ። ጓደኛ የለም፣ ቤተሰብ አዝኖብሃል፣ ትምህርት ቤት መውጣት የሚባል ነገር የለም። ጓደኞቼ የተማሩ ነው፣ አንተ ቤት ነው የምትውለው። ማንንም አታገኝም፣ ቤት ውስጥ ነው የምትታሰረው። ስለዚህ ጉዳይህ የሚሆነው ራስን ለመለወጥ መጽሐፍ ማንበብ፣ social media መጠቀም ነው። Social media ላይ ብዙ ሰዎችን ማየት ጀመርኩ። YouTube ላይ ብዙ ሰዎችን ማየት ጀመርኩ። እንደዚህ struggle አድርገው ብዙ ነገር ያሳለፉ ሰዎች ማለት ነው። አንድ ነገር ግን እየተረዳሁ መጣሁ። ችግር ማለት የምትፈልገውን ነገር ልታገኝበት የምትሄድበት መንገድ እንጂ ወድቀህ የምትቀርበት ወይም ደግሞ ወደኋላ የምትቀርበት መንገድ አይደለም። ስለዚህ ያንን ነገር እየረዳው ስመጣ፣ ያንን ነገር እየተረዳው ስመጣ እያንዳንዱን ነገር ማስተካከል ጀመርኩ። So እኔ የምፈልገው ነገር ምንድን ነው ወደሚል ሀሳብ መጣሁ። ስለዚህ ሁልጊዜ መስራት አለብህ የሆነ ነገር ለማግኘት። ለምሳሌ የሰው ልጅ ራሱን የሚያገኘው በሙከራ ውስጥ ነው። እየሞከርክ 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 ስትሄድ የሆነ ቦታ ላይ ልብህ ይረጋና ትቀመጣለህ። ስለዚህ በዛ ጉዳይ ላይ ከፍታን ማምጣት ይጀምራል። ስለዚህ ብዙ ነገሮችን መሞከር ጀመርኩ። ልጅ እያለሁ በጣም ብዙ ነገር ሞክር ነበር።
ትምህርቴ feeling ትምህርት ላይ ባይሆንም ኖሮ ብዙ ነገር ሞክር ነበር። ግጥም እጽፍ ነበረ፣ ኳስ እጫወት ነበረ፣ ጋዜጠኝነት ሞክር ነበረ፣ እያንዳንዱ ነገር ድርሰት እጽፍ ነበረ። እንደውም በደንብ ማስታውሰው አንድ ሙሉ ማስታወሻ ሙሉ ግጥም ነበረኝ father print አድርጎ ያመጣልኝ ማለት ነው። ብዙ ነገር ሞክር ነበር። እነዛ ነገሮች ድጋሚ ማምጣት ጀመርኩ። ግን እነዛን ነገሮች ለመስራት ደግሞ motivation ኦችን አይ ነበር። Motivation ኦችን እያየው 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 ስራዎችን እየሰራው ምን ያልኩኝ ከሰዎች ጋር ስገናኝ ሳላቀው የ motivation ወሬ አወራል። አይታወቀኝም ለኔ ግን አወራለሁ። ከሰዎች ጋር ስንገናኝ ሰዎች በደንብ ይሰሙኛል፣ አወራለሁ፣ ምን እላለሁ፣ እናገራለሁ። ችግራቸውን ይዘው የመጡ ሰዎች ነበሩ። እኔ እንደዚህ ሆኜ፣ አይ እኔም እኮ እንደዚህ ሆኜ አውቅ ነበረ፣ ግን እንደዚህ እንደዚህ ሆኖ ነው ምናምን። አላሸነፍኩም። ራሴን አሸንፌያለሁ ብዬ ማውራበት stage ላይ አልነበርኩም ያኔ፣ ግን ቢያንስ እየሞከርኩ ነበር። ስለዚህ ሰዎች ያንን ነገር እንዲሞክሩ ለማድረግ እጥር ነበረ። የእነሱን feeling መረዳት እችል ነበር። የሆነ ነገር ሲፈጠርባቸው feeling ኣቸውን በደንብ መረዳት እችል ነበር። ሳላስበው ወደ እንደዚህ ነገር መግባት ጀመርኩኝ ማለት ነው motivation ላይ። ከዛ በኋላ ይሄን ነገርማ እንደ ስራ መያዝ አለብኝ ብዬ አሰብኩና ከዛ ወደ social media ውም ወደ ምኑም ወደ ውድድሩም እየመጣሁ ራሴን ማሳደግ ጀመርኩ።
Wow፣ በጣም ነው ደስ የሚለው። ተመልካቾቻችን እስቲ የምንተስኖት ባህሉን አንዳንድ ቲክቶክ ቪዲዮዎችን አይተን እንመለስ። ወደ ቪዲዮ።
የአብዛኛው ሰው ህይወት ሳክስ ነው፣ ውሸት ነው። አዲስ ህይወት የሚኖር፣ አዲስ ደስታ፣ አዲስ ሰላም የምትፈልግ ከሆነ ማድረግ ከምትችለው በላይ ከአቅም በላይ ካልሰራህ፣ ካልሞከርክ፣ ካልለፋህ የምትፈልገው ውጤት አይመጣም። የምትፈልገው ውጤት በአንድ ጊዜ አይገኝም። ሁል ጊዜ ለውጥ መጀመሪያ ስቃይ አለው። የለውጥ መጀመሪያ ሀዘን አለው። ህይወት ስትጀምር የማትፈልጋቸው ነገሮችን ማድረግ ስላለብህ ስቃይ ውስጥ ትገባለህ። ነገር ግን ሁሉም life purpose ኡን በአንድ ጊዜ ያገኘው መሞከር ያስፈልጋል። ራስን አትገድበው፣ ራስን አትወስነው። በምትፈልገው ደረጃ ስራ፣ ልፋ።
እሺ፣ የምንተስኖት ባህሉን ቪዲዮ አይተን ተመልሰናል። እንደተማራችሁበት ተስፋ አድርጋለሁ። እሺ ምንትዬ፣ 12ኛ ክፍል ካልመጣ በኋላ ከውድቀት በኋላ እንዴት አለፍከው ያንን የጨለማ ጊዜ፣ የጭንቅ ጊዜ?
በጣም ከባድ ነበር። እውነት ለመናገር ምንም ነገር ቀላል አይሆንም። ምንም ነገር ቀላል አይሆንም። ምን ማለት ፈልጌ ነው? ለምሳሌ አንድ ህፃን ልጅ ጡጦውን ብትቀማው የዛ ሰዓት ለሱ ትልቁ ችግሩ ጡጦውን መቀማቱ ነው። ባደግክ ቁጥር የሚገጥም ችግር ለአንተ ትልቁ ከባዱ ነገር ነው። ግን ካለፍክ በኋላ ወደኋላ ተመልሰህ ደግሞ ስታየው ምን ሆኜ ነው በዚህ ጉዳይ የተጨነቅኩት፣ ለምንድን ነው በዚህ ጉዳይ አሰብኩት ልትል ትችላለህ። ግን ባለህበት ሰዓት የሚገጥምህ ችግር በጣም ከባድ ነው። ያን ጊዜ እኔን ለማለፍ ስሞክር በጣም ከባድ ነው። መጀመሪያም አላሰብኩም፣ አልፈዋለሁም የሚል ሀሳብ እኔ ጋር አልነበር። ግን እንደዛ ሆኜ መቀጠል ግን ሀሳብ አልነበረኝም። እንደዛ የተረበሸ ስሜት ኖሮኝ ሰውን እየጠበቅኩ በራስ መተማመኔ እንደዛ ወድቆ በጣም የሚያስጠሉ situation ውስጥ ሆኜ መቀጠል ግን አልፈለግኩም። ስለዚህ የሆነ ነገር ማድረግ አለብኝ የሚል ሀሳብ ሁሌ አይምሮ ውስጥ ይመጣ ነበር። ግን እንዴት እንደማደርግ አላውቅም። እንዴት እንደምለውጥ ራሴን አላውቅም። ወዴት መሄድ እንዳለብኝ አላውቅም። ወይ መመለስ ይኑርብኝ ወይ ወዴት ሂድብኝ አላውቅም። ወዴት ምን ማድረግ እንዳለብኝ አላውቅም። ግን እንደዛ ሆኜ ግን መቀጠል እንደሌለብኝ ለራሴ አስብ ነበር። ብዙ ጊዜ ነው የፈጀብኝ። በጣም ብዙ ጊዜ፣ almost ከአንድ ዓመት ከምናምን በኋላ ማለት ነው። ከአንድ ዓመት ከ6 ወር አካባቢ በኋላ በጣም ብዙ ጊዜ ፈጅቶብኛል። እዛ ብቻዬን ነው የምውለው ቤት ውስጥ። ሁሉም ጠዋት ስራ ይወጣል። ከዛ እኔ ቤት ውስጥ ውላለሁ፣ ማታ ስራ ይመጣሉ። Every day እንደዚህ ነበረ ልዩነቱ ማለት ነው። ግን በዛ ውስጥ ግን ምን ማድረግ ጀመርኩኝ? ቪዲዮ ማየት ጀመርኩ። ቪዲዮዎችን ማየት ጀመርኩ። ቪዲዮዎችን ሳይ ያልወደቀ ሰው የለም ማለት 12ን አይውደቅ እንጂ በህይወቱ የሆነ ቦታ ላይ ውድቀትን ያላስተናገደ ሰው የለም። በጣም የሚገርመው ነገር ደግሞ ውድቀት ማስተናገዱ ብቻ ሳይሆን እንደሚነሳ ተስፋውን ላይ የሌለ ሰው ነበር። አሁን በጣም struggle አድርገው ስኬታማ ናቸው ብለህ የምታስባቸው ሰዎች የውድቀትን መጨረሻ ያዩ ሰዎች ናቸው። በጣም ወድቀው ሰው ሳይፈልጋቸው ቀርቶ ስሜታቸው ተረብሾ በቤተሰብ ተገፍተው እንደማይረቡ እንደማይጠቅሙ የራሳቸው አይምሮ ለራሳቸው እየነገራቸው እየተጫወተባቸው የነበሩ ሰዎች ነበሩ። እነሱን እያየው ስመጣ ሰው ታዲያ ለምንድን ነው ራሴን መቀየር የማልችለው? በምን መልኩ መቀየር? አሁን ጥያቄ የሚሆንብኝ like በምን መልኩ ነው መቀየር? አንደኛ መማር አለብኝ። እንዴት ነው የምማረው? የትምህርት ሁኔታ አንድ፣ ተምሮስ ከዛ በኋላ ስራ ፍለጋ ቁጭ፣ ከዛ በኋላ ተቀጥሮ መስራት ምንም ደስ የሚለኝ ነገር፣ ለእኔ ደስ የሚለኝ ነገር ምንድን ነው? ሳይከፈለኝ ብሰራው ደስ የሚለኝ ነገር ምንድን ነው? እስከ ዕለተ ሞቴ ባደርገው ደስ የሚለኝ ነገር ምንድን ነው? ትልቁ ጥያቄ ይሄ ነበር። ስለዚህ ቅድም እንዳልኩ ብዙ ነገሮችን ሞክር ነበረ በፊትም፣ እነዛን ነገሮች ድጋሚ ማድረግ ነበር ጀመርኩ። በጣም ይደብራል። ወድቀህ እስቲ ግጥም ልጻፍ ምናምን ማለት፣ በጣም መጥፎ ስሜት ስትሆን ግጥም ልጻፍ ማለት በጣም ከባድ ነገር። ግን ስኬታማ መሆን ከፈለክ ወይም ደግሞ ህልምህን እከተላለሁ ካልክ ግን ደስ ባለ ሰዓት ወይም ደግሞ mood በመጣ ሰዓት የምትሰራው ስራ ሳይሆን depression ውስጥ ብትገባም፣ ችግር ቢፈጠርም፣ ሀዘን ውስጥ ብትሆንም ሳታቋርጥ የምታደርገው ነገር ነው ስኬታማ የሚያደርግ። ስለዚህ ግዴታ የዛ ሰዓት ማድረግ ነበረብኝ፣ አማራጭ ስለሌለኝ ነው። አሁን እኔ ወይ ከሌላው የተለየው ጀግና ሆኜ ወይ 12ኛ ክፍል መውደቅን በሌላ መንገድ ተረድቼ ምናምን አይደለም። አማራጭ የለኝም።
የት ሄደህ ታጽናናለህ? ራስህ ቤተሰብ አዝኖብሃል፣ ጓደኛ የለህም፣ ማንም የሚፈልግህ የለም። ስለዚህ ማንም ስለማይፈልግህ የትም ሄደህ ራስህን አታጽናናም። ስለዚህ ራስን መቀየር አለብህ ግድ ነው። ስለዚህ መጽሐፍን ማንበብ ጀመርኩ፣ ቪዲዮዎችን ማየት ጀመርኩ። ቅድም እንዳልኩ እያንዳንዱ ነገሮች ግን ከዛ ሰዎች ጋር ኔትወርኪንግ እንድፈጥር አደረገኝ። እንደዚህ motivation ላይ የሚሰሩ ሰዎችን ማግኘት ጀመርኩ። መጽሐፍ ማንበብ ሲጀምር አንዳንዴ የምትሰራው ስራ ሰዎችን ይስባል። ለምሳሌ አንተ አሁን አብዛኛውን ጓደኞችን ብጠይቅህ motivation ላይ የሚሰሩ ሰዎች ናቸው። ባይሰሩም ራሱ motivation ላይ እጃቸው አለ። በቃ ይሄን ነው የምልህ። የምትሰራው ስራ የሚያመጣውን ሰው ይስበዋል። ገብቶሃል? አንተ አሁን ለምሳሌ አርቲስት ብትሆን እኔና አንተ አንገናኝ። እኔና አንተ የተሳሳብነው አንተ መጀመሪያ ህልምን መስራት ስትጀምር ነው። So ስለዚህ እኔም ያንን ነገር ማድረግ ስጀምር እኔ የምሰራውን ስራ የሚሰሩ ሰዎች እንደኔ አይነት feeling ያላቸው ሰዎች ማግኘት ጀመርኩ። ስለዚህ ብዙ የወደቁ ሰዎችን አገኘው፣ ግን የተነሱ፣ የሰሩ፣ ያደጉ፣ ህልማቸውን ያሳኩ ሰዎችን ማግኘት ጀመርኩ። ግን ሁልጊዜ እነሱ ጋር ሲሄድ positive የሆነ energy ነው ማገኘው። ራሴን እንደምቀይር አምኜ ነው የምመጣው። ግን ችግሩ ምንድነው? እዛ ጋር ታምንና ልክ ከ5 ደቂቃ በኋላ ይጠፋል፣ ከ10 ደቂቃ በኋላ ይጠፋል። ምክንያቱም ያንተን ድርጊት ያንተን ስራ ይፈልጋል። አይምሮ ሁልጊዜ የሚፈልገው evidence ይፈልጋል። ምንድን ነው? ለምሳሌ ጀግና ነኝ ስትለው እንዲህ ጀግና ሆንክ፣ ምን ሰርተሃል፣ ምን አምጥተሃል ብሎ ይጠይቃል። ስለዚህ ለዛ ነገር ደግሞ ተጨባጭ evidence የምትሰጠው መሞከርህን ማሳየት አለብህ። ተነስተህ መፍጨርጨርን ማሳየት አለብህ። ያንን ነገር ለማድረግ በሞከርኩ ቁጥር አይምሮዬም ከኔ ጋር የተስማማ ወጣ።
የሚገርም እኮ ነው፣ የሚገርም ነው። ግን ያው በጣም ደስ የሚል ነው ምንትዬ፣ ክበርልኝ። አሁንም በጣም ነው የማመሰግነው። ሌላው ምን መሰለህ፣ እዚህ ጋር እንግዲህ ያው ከተመልካቾችም የመጣ ጥያቄ ነው፣ እኛም ያወጣነው ጥያቄ ነው። የምንቴ ግራ አጥንት ተገኝታለች ወይ ይለናል። እንግዲህ ይሄ ጥያቄ ተመልካቾች እየሳቀ እኮ ነው እዛ ጋር።
አይ እንደዛ ደረጃ እንኳን አልደረስም።
አሉ አሉ እዛ ጋር አሉ።
አይ ልክ ነው። ያው ጓደኞቼም ስላሉ ይናገራሉ። ግን አይ እንደዛ የለም።
Okay።
ለምን ካልከኝ አሁን አንድ ነገር ላይ ነው ትኩረት ማድረግ የሚችለው የሰው ልጅ። ማለት ምን ማለት ነው? መጽሐፍ ቅዱስ ይላል ለእያንዳንዱ ነገር ለሁሉም ነገር ጊዜ አለው ይላል። ይሄ ማለት ምን ማለት ነው? ሁሉንም ነገር ይጠይቃል። ሁሉንም ነገር። አሁን እኛ ህፃን እያለን በጣም ከምንመከራቸው ነገሮች አንዱ ሳታድግ እድሜ ሳይደርስ ስራ ሳትይዝ ትምህርት ሳትጨርስ ፍቅረኛ አትያዝ ነው። በነገራችን ላይ ትልቅ ምክር ነው። ያው አብዛኞቻችን አልተጠቀምንበትም እንጂ ትልቅ ምክር። ከህፃን ልጅ ለምሳሌ እንደዚህ ገና እሳት ለመንካት እንዲህ ሲሞክር እናትየው ተው ትለዋለች። ግን ተው ስትለው ይደብረውና ልክ እሳት ተደብቆ ይነካል። ከዛ ካቃጠለው በኋላ ግን ድጋሚ አይነካም። አሁን እኛም እየሆንን ያለነው ያንን ነው። እናትና አባቶቻችን ሊነግሩን ይችላሉ። እናትና አባት ባይመክር ቤተሰብ ይመክራል፣ መጽሐፍ ቅዱስ ይመክራል፣ ሃይማኖት ይመክራል፣ ብዙ ነገር ይመክራል። ግን እነሱን አልሰማ ስትል ደግሞ ሄደህ ትቃጠላለህ። አሁን መጥፎ ነገር አይደለም፣ መጥፎ ነገር ነው እያልኩ አይደለም። ጓደኛ መያዝ፣ ፍቅረኛ መያዝ መጥፎ ነገር ነው አይደለም። ግን ያለ ጊዜ የመጣ ነገር በሙሉ መጥፎ ነው። Even ስኬትም ራሱ ያለ ጊዜ ከመጣ መጥፎ ነው፣ ያጠፋል፣ መጥፎ ነው። አንዳንድ ሰዎች አይተህ ከሆነ ሀብታም ናቸው፣ ስኬታማ ናቸው። ግን የውጭ ሀገር ዘፋኞችን ማየት ትችላለህ። ለምሳሌ በጣም ስኬታማ ናቸው፣ ሰው ሁሉ ያደንቃቸዋል። ግን ባኞ ቤት ውስጥ ራሳቸውን አጥፍተው ሲያገኙ ታገኛቸዋለህ። ምክንያቱም ከልፋት የመጣ ስኬት አይደለም እነሱ ጋር ያለው። ገብቶሃል አይደለም የምልህ? ከልፋት የመጣ ሳይሆን ይሄ በማወናበድ በማጭበርበር የመጣ ስኬት ስለሆነ ስኬት መምጣት ያለበት ወይም ደግሞ የትኛውም ነገር መምጣት ያለበት በትክክለኛው time ነው መምጣት ያለበት። ያንን ትክክለኛውን time ደግሞ የምትወስነው አንተ ብቻ አይደለም፣ ውስጥ ያለው የፈጣሪ መንፈስ ነው ያንን ነገር የሚወስነው። ገብቶሃል የምልህ ነገር? አሁን ቅድም እንዳልኩ ነው፣ motivation ስትሰራ በዙሪያ የሚሰበሰቡ ሰዎች motivation የሚሰሩ ሰዎች ናቸው አይደል? ስለዚህ ልክ ያንተም ሰዓት ሲሆን ያ ሰው በትክክል ወደ ህይወት ይመጣል፣ በትክክለኛው ሰዓት ሲሆን። ስለዚህ አሁን እኔ እያደረኩ ያለሁት፣ ትኩረት እያደረኩ ያለሁት ህልሜን ለማድረግ የምሰራውን ነገር፣ አንደኛ ተማሪ ነኝ፣ motivation ላይ እሰራለሁ፣ ገና ብዙ ይቀረኛል ገና ማለት ነው። ስለዚህ እነዛን ነገሮች ለማድረግ ደግሞ አይምሮህን አንድ ነገር ላይ ትኩረት ማድረግ ያለብህ። ስለዚህ እዛ ነገር ላይ ነው እየሰራሁ ያለሁት። ስለዚህ ያንን ያህል ግራ ጎን የሚያስፈልግ ሰዓት ላይ አይደለሁም።
አዎ፣ ብዙ ጊዜ ለምን ጠየቅኩ ይሄንን፣ አሁን ድሮ አባቶቻችን የሚይዙበት or ደግሞ ፍቅረኛ የሚይዙበት ጊዜ ትንሽ ረዘም ያለ ነበር። አሁን ላይ ግን ካየኸው በጣም በትንሽ እድሜያቸው ፍቅረኛ በሚል ሰበብ ገብተው ብዙ የተቃጠሉ ሰዎች ስላሉ፣ ለአንዳንዶቹ ደግሞ መልካም ሆኖላቸው አብረው እያደጉ ያሉበት ጊዜ ነው። ስለዚህ አንተ ጋር እንደዚህ አይነት ሰዎች መጥተው እኔ አሁን በጣም ፍቅረኛ መወዳት አለኝ እባክህ ግን ያው አንጀቴን እያንገበገበች ነው ብልህ የአንተ recommendation ምን ይሆናል?
ከዚህ በፊትም መጥቶ ያውቃል፣ ጥያቄ መጥቶልኝ ያውቃል ብዙ ጊዜ።
ኦ። Okay።
17 18 ዓመት የሚሆኑ ሰዎች፣ even 20 ዓመት ባለትዳር የሆኑ ሰዎች ይመጣሉ። አንዳንዴ ግን coach ካረኳቸው በኋላ ነው 20 ዓመት እንደሆኑ የሚያውቁ። 20 ዓመቴ ነው ምናምን ስለው እንዲህ ትልቅ ሰው እኮ ነው የምመስለው ምናምን ይላል ሰውየው፣ ባለትዳር ነው ማለት ነው። እንደዚህ አይነት ነገሮች ይመጣሉ። ፍቅረኛ ኖራኝ ምናምን፣ ግን ትልቁ ችግር ምንድነው? ፍቅረኛ የሚይዙበት ምክንያት ልክ አይደለም ነው። አሁን አብዛኛው ሰው ለምንድን ነው ፍቅረኛ የምትይዘው ካልክ ወይ ኢንስታግራም ላይ ለሰው ለማሳየት ነው፣ ወይ ቆንጆ ስለሆነ ነው፣ ወይ አብሮ ጊዜ ለማሳለፍ።
ግን እውነት እንነጋገር ከተባለ ይሄ የባለትዳርነት ወይም ደግሞ የፍቅረኛሞች ነገር የተፈቀደው በሃይማኖትም ብታየው በትክክለኛውም ነገር ብታየው ትክክለኛው ነገር ሰዎች እንዲረዳዱ ነው። በቃ አንድን ህይወት ለሁለት ሆኖ struggle እንዲያደርጉ ነው አይደለ? ረዳቱ እንድትሆን ነው አይደል? ለአዳም የተፈጠረችው ሔዋን ረዳቱ እንድትሆን ነው። ረዳቱ እንድትሆን ነው። ስለዚህ አንድን ህይወት ለሁለት ሆኖ ነው የሚታገሉት፣ ልክ እንደ አንድ ማለት ነው። ሁለት ሰው እንደ አንድ ሆኖ አንድን ህይወት እንዲታገሉ ነው። ስለዚህ ከዛ ነገር ያፈነገጠ አይነት አስተሳሰብ ሲኖርህ ያለህበት ሁኔታ እየተበላሸ ይመጣል። ገብቶሃል? አሁን ቁንጅናውም ከዛ በኋላ ከሆነ ጊዜ በኋላ እየጠፋ ይመጣል። አንድን ነገር ይሄ እዛ ጋር ያለውን ስል ለምሳሌ በጣም መጀመሪያ ያየኸው ቀን እንዴት ነው የወደድከው?
በጣም ደስ ይላል።
እሺ አሁንስ?
አሁን ያው
አሁንም ደስ ይላል፣ ግን የምታይበት መንገድ እኩል አይደለም። አሁን መጀመሪያ ያየኸው ቀን በየደቂቃው አይንን ወደ ስሩ ታዞር ትችላለህ። አሁን ግን እንዳለም እስክትረሳው ድረስ ስራ ላይ ታተኩራለህ። ያ ማለት እሱ ቆንጆ አይደለም ማለት ሳይሆን በቃ አለቀ፣ የአድናቆቱ ጊዜ አለቀ። ትክክለኛው ነገር በፍቅር ውስጥ ቆንጅና አይደለም። ትክክለኛው ነገር ሀብት አይደለም። ትክክለኛው ነገር ሌሎች ለሰዎች የምናሳያቸው ውጫዊ ነገሮች አይደለም። እርስ በርስ መግባባት ነው ትክክለኛው ነገር፣ በመንፈስ መገናኘት ነው። ያ ነገር ደግሞ የሚሆነው ትክክለኛው time ላይ ስትመጣ፣ ያ ሰውዬም ትክክለኛ time ላይ ሲደርስ፣ አንተም ያ ሰውዬ ትክክለኛ time ላይ ስትሆን ነው የሚሆነው። ግን አውቀህ ፈልገህ ጎትተህ ብለህ በግድ እሱ የኔ ካልሆነ እኔ እሷ ካልሆነ ከኔ ውበት እኔ ካላገኘሁት ብለህ የምታመጣው ነገር ልክ አይሆንም። ስለዚህ አብዛኛው ሰው መጀመሪያ መጠየቅ ያለበት ለምንድን ነው ፍቅረኛ መያዝ የፈለግኩት? ለምንድን ነው ትዳር የምመሰርተው? የአብዛኛው ትዳር ፍቺ ምክንያት የሚሆነው ምንድን ነው? መጀመሪያ የጠበቁትን ነገር ትዳር ውስጥ ከገቡ በኋላ አለማግኘት። መጀመሪያ expect አድርገው የሚገቡት ነገር አለ። ያን ነገር ከገቡ በኋላ ግን አያገኙትም። ምክንያቱም ብዙ ነገር ብዙ ችግር አለበት። እኔም ችግር አለብኝ፣ አንተም ችግር አለብህ፣ እያንዳንዱ ሰው ችግር አለበት። ስለዚህ የዛ ሰውዬን ችግርና ሰውየውን ለይተህ ማየት የማትጀምር ከሆነ ትዳርን ባትገባ ፍቅረኛ ባትይዝ ጥሩ ነው። ምክንያቱም ችግር ማለት አንተ ጋር የመጣ ነገር እንጂ አንተነትን የሚገልጽ ነገር አይደለም። ገብቶሃል? ለምሳሌ ህፃን ገና ሲወለድ ችግር ነበረበት አልነበረበትም እኮ፣ ግን ህይወቱን በቀጠለ ቁጥር፣ ራሱን ለመቻል በሄደ ቁጥር፣ ከሰዎች ጋር በተገናኘ ቁጥር የሚመጣበት ነገር ገብቶሃል? ስለዚህ ችግሩ የመጣበት ነገር እንጂ ከሰውየው ጋር የተፈጠረ ነገር አይደለም። ስለዚህ የሚወገድ ነገር ነው። ስለዚህ ችግሩና ሰውየውን ከለየኸው ሰውየውን ወደ አንተ ታቀርበውና ችግሩን አብረህ ከእሱ ጋር ለመጋፈጥ ትወስናለህ። አጫሽም ሆነ ቃሚም ሆነ መጥፎ ነገር የሚኖርበት ይሳደብም ይማታም ያንን ነገር በፍቅር ታሸንፈዋለህ። ግን ሰውየውና ችግሩን አንድ ካረከው ግን የችግሩን መገለጫ ሰውየውን ካረከው ግን ፍቺ ለአንተ ቀላል ነገር ይሆናል። ስለዚህ ፍቅረኛ ያስክበትን መንገድ መጀመሪያ ማወቅ አለብህ። ሰውየውን በደንብ ልትረዳው ይገባል። የሚወደውን የሚጠላውን እያንዳንዱ ነገር ተረድተህ ችግሩን አብረህ ልትጋፈጥ አምነህ ነው መግባት ያለብህ። ገና ለገና ስንጋባ ይተዋል ወይም ደግሞ እኔ ስለወደደኝ ይሄን ነገር ይተዋል እንደዛ የሚባል ነገር የለም። ችግሩን አብሬው ልጋፈጠው። ምክንያቱም አንተ ውስጥም ችግር አለ እኮ። እኔ ማገባት ሚስት የእሷን ችግር ብቻ ልቀርፍ ሳይሆን የኔንም ችግር ልትቀርፍ ነው የሚገባው። የሆነ ጊዜ ላይ ሰሞት ባለቤቴ ሲባል ሰምተህ ታውቃለህ? አሁን እሱ ባለቤቴ ነው ትላለች ሚስትየው፣ አንተ ደግሞ እሷ ባለቤቴ ማለት እንትኔ ነው። ለምሳሌ ባለቤት ምንድን ነው ለአንተ? የሆነ ነገር ባለቤት።
ባለቤት አዎ።
አሁን አንተ የዚህ እንትን ባለቤት ነህ፣ ባለቤት ነህ።
Okay.
ስለዚህ አለቃው አንተ ነህ። ባለቤቴ ነች አልክ ማለት አለቃዬ ነች ነው።
Okay.
አንተም ለእሷ አንተም እሷም አንተን ባለቤቴ ነው ስትል አለቃዬ ነው ወይም ደግሞ እኔ የእሱ ነኝ እሷ የኔ ናት ነው ሀሳቡ።
Okay.
ይሄ company አንተ ነው ባለቤቱ ነህ። ስለዚህ ባለቤቴ ናት ስትል እኔ የእሷ ዕቃ ነኝ እያልክ ነው። ያን ያህል ድረስ መረዳት አለብህ።
Okay እሺ፣ እዚሁ ላይ ይቅርታ እንግዲህ ያቋረጥኩ እንከራከራለን። ታዲያ የትኛው ነው ጊዜ ጊዜ ይባላል አይደል? አሁን አሁን አለመሆኑንስ እንዴት እናውቃለን? ብዙ ሰዎች ነገን እያሰቡ በትናንት ውስጥ ሆነው እየኖሩ ዛሬያቸውን ማጣጣም የከበዳቸው ብዙ ሰዎች አሉ። ስለዚህ የፍቅረኝነት ጊዜ or ደግሞ የባልና የሚስት ጊዜ የትኛው ነው ብለህ ታምናለህ?
እሱን የሚወስነው ቅድም ስለነበረ እሱን የምትወስነው አንተ አይደለህም። ማለት 25 ዓመቴ ሲሆን አገባለሁ ወይ ደግሞ 30 ሲሆን አገባለሁ የምትልበት አይደለም። ትዳር ወይም ደግሞ ፍቅረኛ የምታገኘው አንተ ዝግጁ ስትሆን ገብቶሃል። ለምሳሌ ለማግባት ዝግጁ ያልሆነ ሰው መቼም ቢሆን ትዳር አይይዝም። ትዳር ስለማይይዝ ፍቅረኛም አያገኝም። ተረዳኝ የምልህ ነገር። ስለዚህ አንተ ዝግጁ ነህ ወይ ማለት ለምን ፍቅረኛ እንደምትይዝ በደንብ የምታውቅ ከሆነ፣ ፍቅረኛ አያያዝህን በደንብ consciously የምታውቀው ከሆነ፣ እንዴት manage እንደምታደርግ እያንዳንዱ ነገር የምታውቀው ከሆነ ያንተ ያ time ያንተ ነው። ገብቶሃል። ለምሳሌ ስኬት የምታገኘው የስኬት time ኡ ትክክለኛው ስትደርስ ነው። Struggle አድርገህ አድርገህ አሸንፈህ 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 ልክ የሆነ ቦታ ላይ ስትደርስ አሁን ስኬታማ ነኝ አትልም። ስኬት የምትጀምረው ገና ከመጀመሪያው ገና እንትን ማለት መታገል ስትጀምር ነው ስኬት ከአንተ ጋር የሚጀምረው። ግን ለሰዎች አብሮት የሚታይበት ግን የሆነ ሰዓት ላይ አለ። ስለዚህ አንተም ውስጥ የሚሰራው የ timing ሁኔታ የስኬት፣ የትዳር፣ የፍቅረኛ የሚያዝህ ሁኔታ ውስጥ ነው የሚሰራው። ራስን ባሻሻልክበት በለወጥክበት መንገድ የሆነ ሰዓት ላይ ያ ነገር ከአንተ ውስጥ ያበራና ለዛ ሰውዬ ይታየዋል።
አጠገብ ያለ ሰው ባልደረባ ሊሆን ይችላል፣ ወይ ደግሞ መንገድ ላይ የምታገኛት ወይ ደግሞ አይታወቅም። ከየት ነው ውጭ ሀገርም ዜጋ ልትሆን ትችላለህ። እኛ ብዙ ጊዜ አጥብበን ነው የምናስበው። እያንዳንዱ ኢትዮጵያዊ ነው የማገባው ወይ ምናምን አይታወቅም፣ የትኛው እንደምታገባው የትኛው የአንተ ግራ ጎን ሊሆን አይታወቅም። ግዴታ ኢትዮጵያዊ ስለሆንክ ኢትዮጵያዊ ግራ ጎንህ ሊባል አይገባም። ዓለም ላይ ብዙ ሴት አለ። ያንን ልል የፈለግኩት ምንድነው፣ በምንም ነገር የሚገደብ ነገር አይደለም። አጋጣሚ የሚባል ነገር የለም። እያንዳንዱ ነገር በህይወት የሚመጣው ነገር ለአንተ የሆነ መልእክት ይሰጥ ነው። ስለዚህ ያንን የፈጣሪ መልእክት ደግሞ ማወቅ ያስፈልጋል። አንዳንድ ጊዜ ፍቅር ሁል ጊዜ ልንኖረው የመጣ ነገር ይመስላል። ማለት አንድ ሴት ፍቅረኛ ስትሆን ልታገባት ብቻ ወይም ደግሞ አብራት ልትኖር ብቻ የሚመጣ ይመስላል። ግን አንዳንድ ሰው ወደ ህይወት ሲመጣ ሊያስተምረን የሚመጣ ሰው አለ። ፈጣሪ ሊያስተምር የሚልከው ሰው አለ። ገብቶሃል? የምልህ ልብን እንክሽክሽ አድርጎ ሰብሮት ምናምን አንተ የፈለግከውን ነገር አድርገህ እኮ ነው ለእሱ የሚሆነውን ነገር በሙሉ አድርገህ ምንም ነገር ከአንተ ጥፋት ሳይኖርብህ ለእሷ ያለውን ነገር በትክክል አስረድተህ ህይወቷን አሪፍ አድርገህ ከአንተ የሚጠበቀውን አድርገህ ግን ልብን ሰባብረው ትሄዳለች። ያ ማለት ፍቅር ልትል ልክ አይደለም ልትል አይደለም። ግን እሷ ውስጥ ፍቅር ስለሌለ፣ እሷ ልብ ውስጥ ፍቅር ስለሌለ፣ አንተ ልብ ውስጥ ፍቅር አለ፣ እሷ ጋር የለውም። ያንተን ፍቅር ደግሞ መቀበል አልቻለችም፣ መያዝ አልቻለችም። ስለዚህ ግን ልታስተምርን የመጣችው ብዙ ነገር አስተምራለች። እንዴት manage ማድረግ እንዳለብህ ትማራለህ። ያለውን ሁኔታ በደንብ ትማራለህ። አንዳንድ ጊዜ እንደሆነ ፍቅር የሰበረው ሰው ከሁሉ ይበልጣል ይባላል። ፍቅር የሰበረው ሰው በደንብ ነው የሚማረው፣ ብዙ ነገር ነው የሚያውቀው። Even ስክን ይላል በደንብ ማለት ነው። በደንብ የምሬን ነው የምልህ። ለምን እንደሆነ ታውቃለህ? ፍቅር ማጣትን የመሰለ ትልቅ ትምህርት ቤት የለም። ፍቅር ማጣትን የሚያውቅ ሰው ሁሉ ጊዜ ፍቅር እየሰጠ ይኖራል። የእሱን ህመም ማንም እንዳይታመም ስለሚፈልግ ማለት ነው።
እዚህ ጋር ደግሞ እኔ አንድ ጥያቄ አለኝ። የእውነት ብዙ ሰዎች ልባቸው ተሰብሯል። በጣም በፍቅረኛቸው አዝነዋል። አሁን ይህንን ቪዲዮ እየተከታተለች ራሱ እያለቀሰች ሊሆን ይችላል፣ ልጁም እያለቀሰ ሊሆን ይችላል። እና ብዙ ሰዎች ልባቸው የተሰበረው ያው አምላክ ወደ አንተ ህይወት ሰውን ሲያመጣ ያስተምራል ብለህ ነበር አንተ። እና አንድ ታሪክ እዚህ ጋር ልንገርህና አንተ በዛው ትጨርሰዋለህ። ምንድነው አንድ ሰውዬ ነበር እና በጣም በአምላኩ እምነት አለው። ሰምተው ሊሆን ይችላል ታሪኩ። በጣም በአምላኩ እምነት አለው። አውሎ ንፋስ ይነሳና እባክህን አውጣ ይሉታል። በጀልባ መጥተው ሲሉት አይ አምላክ ያድነኛል ይላል። ከዛ ጀልባው ይሄዳል። አምላክ ያድነኛል ሲል ሄሊኮፕተር ይመጣል፣ ይሄዳል። በመጨረሻ ውሃ ዋጠውና ሞተ። እንዲህ አምላኬ ይሄን ያህል እያመንኩ ለምንድን ነው መተህ ያላዳንከኝ አለው ይባላል። ሲለው እኔ እኮ ጀልባውን ልኬልሃለሁ፣ አውሮፕላኑን ልኬልሃለሁ፣ ግን አንተ ለመዳን ፍላጎት የለህም ነበረ አለው ይባላል። ግን ብዙ ሰዎች ለመዳን ይፈልጋሉ ከዚህ ነገር፣ ግን ስትጀምረው የፈጣሪ ጥሪ ነው የሚመስል፣ በቃ ኩልል ብለህ ነው የምትገባው እንደዚህ እና ከዛም በኋላ ልብህን ስብርብር አድርገውት or ደግሞ አንተም ልብ ሰብረህ ትወጣለህ ከዛ ውስጥ። እንዴት ነው ይሄ? ከፍቅር ኃይል እየወጣ ነው? Law of attraction የለውም? ምንድን ነው ችግሩ እስቲ?
በነገራችን ላይ ህይወት ውስጥ በጣም የሚጎዳ ሰው የሆነ ሰዓት ላይ በጣም የደስታ ምንጭ የነበረ ሰው ነው። መጀመሪያ በጣም የደስታ ምንጭ የነበረ ሰው ነው በኋላ ላይ ለሀዘንህ ትልቁ ምንጭ የሚሆነው። ምክንያቱም መጀመሪያ በጣም ያላስደሰተ ሰው በኋላ ያስከፋ።
Okay.
በህይወት ውስጥ ትልቁን ስፍራ ያልያዘ ሰው ከህይወት ሲወጣ ነው ባዶ እንደሆንክ የሚሰማ።
Okay.
ገብቶሃል የምልህ ነገር?
አዎ።
አንድ ሰው በመንገድ እየሄደ ሊሳደብ ይችላል። የዛ ሰዓት ትንሽ ደቂቃ ልትናደድ ትችላለህ። ከዛ በኋላ ግን ህይወት ላይ በጣም ተጽዕኖ አይፈጥርብህም።
Okay.
ግን ህይወት ውስጥ ገብቶ እያንዳንዱን ነገር አውቆ ከአንተ ጋር ብዙ ጊዜ አሳልፎ ህይወትህ ውስጥ እንዳለ ብቻ ሳይሆን ከአንተ ጋር ዘላለሙን እንደሚቆይ አይነት አስመስሎ ኖሮ ከህይወት ሲወጣ ግን የደስታ ምንጭ የነበረው ሰውዬ የሀዘን ምንጭ ሆነ።
በጣም።
አሁን ትልቁ ነገር እኛ ስለምንቀበለው ነገር ነው የምንጨነቀው። ማለት ምን ማለት ነው? ለምሳሌ ሚስትህን ጉንጯን ከሳምካት በኋላ እሷን መልሳ ምን ማድረግ አለባት? ጉንጭህን መሳም አለባት።
Feedback, okay.
አብዛኛው ሰው ስለሚሰጠው ነገር አይጨነቅም። ተረዳኸኝ የምልህ ነገር? አሁን አንተ የምታውቀው አንተ ማፍቀርህን ነው። እሷ እንደምታፈቅርና እንደማታፈቅርህ 100% እርግጠኛ ልትሆን አትችልም። የምታደርገው ነገር ምንድነው? ሙሉ ለሙሉ ድፍን አድርገህ ማመን ነው።
Okay.
አፈቅርሃለሁ ስትልህ ታምናታለህ፣ እወድሃለሁ ስትልህ ታምናታለህ፣ አብረኸኝ ስትልህ ታምናታለህ። ምክንያቱም ያለህ አማራጭ እሱ ስለሆነ ነው። ፍቅር የሚገነባው እምነት ላይ ነው እንጂ ማረጋገጫ ላይ አይደለም።
Okay.
የምትወጂኝ ከሆነ ከዚህ ገደል ላይ ዝለይ ልትላት አትችልም፣ ስለምትወዳት።
Okay. ልክ ነው፣ ልክ ነው።
ስለዚህ የምትሰጠው ነገር ላይ ብቻ ነው አብዛኛው ሰው መጨነቅ ያለበት። ግን ብዙ ሰው የሚሆነው ምንድነው? ስለሚቀበለው ነገር ነው የሚጨነቀው። ከሰውየው ምን አገኛለሁ የሚለው ነገር ነው የሚጨነቀው። ፍቅረኛው ከጎዳው በላይ ያለመቀበሉ ነገርም ጭራሽ ጨምሮ ደግሞ ይጎዳዋል።
Okay.
ሁለት ነገር ነው እየተጎዳ ያለው ማለት ነው ሰውዬ። ብዙ ጊዜ በህይወታችን ብዙ ሰዎች ይመጣሉ ይወጣሉ፣ ብዙ ሰዎች ይወጣሉ ይወጣሉ። ግን ትልቁ ነገር የሚያስተምሩን ትልቅ ነገር አለ። ፍቅር የሚመጣው ለሁለት ምክንያት ነው። አንደኛ ወይ አንተን ሊያስተምር ነው፣ ወይ ሁለተኛ ነገር ደግሞ እንድትኖረው።
Wow.
ገብቶሃል የምልህ ነገር? እንድትኖረው የሚሰጥ ፍቅር አለ፣ ልትማርበት ደግሞ የሚሰጥ ፍቅር አለ። ከፈጣሪ የሚላክልህ ማለት ነው። ያ ማለት ግን አንተ ውስጥ ችግር አለ ማለት አይደለም። አንድ ሰው ቢጎዳ፣ አንድ ሰው ከአንተ ቢለይ፣ አልፈልግህም ቢልህ አንተ ውስጥ ችግር አለ ማለት አይደለም። ገብቶሃል? ያ ሰውዬ ግን ፍቅሩን አልተረዳም። አንተ ውስጥ ያለው ፍቅር አልተረዳውም። ሞኝ ሆነ ማለት ነው። አንተ ያሰብክለትን ጥሩ ነገር ህይወትን ልትሰጠው ለስንት ነገር ሲጠበቅ የነበረውን ሲሳይ በአንድ ሰው ገድበህ ለዛ ሰውዬ ልትሰጠው ያሰብከውን በልብ ያስከውን ፍቅር አልተረዳውም ማለት ነው። ስለዚህ ከአንተና ከሱ ሞኝ ማን ነው?
Obviously ይታወቃል።
ይሄን ነው የምልህ፣ ገባህ? ስለዚህ ሰው ግን የሚረዳው ምንድነው? እሱ ከኔ ስለራቀ እማጣው ነገር አለ ነው። ገብቶሃል የምልህ? ልክ ነው። የምናጣው ነገር ይኖራል። በህይወታችን እሱ ነበረ ወጣ፣ ከእሱ የምናገኘው ጥቅም ሊወጣ ይችላል። ግን ይሂድ፣ እኛ ውስጥ ያለው ፍቅር ይበልጣል። በልብ ያስኩት ፍቅር ደግሞ ትክክለኛውን ሰው እንደሚያመጣ አውቃለሁ። ትክክለኛውን ሰው እንደሚያመጣ አውቃለሁ። ያ ሰውዬ ከ10 ዓመት ከ20 ዓመት በኋላ ካገባችሁ በኋላ ልጅ አሳቅፏት ትቷት ቢሄድስ፣ ወይ ደግሞ ቢገላትስ፣ ወይ አሲድ ቢደፋባትስ?
Wow፣
ፈጣሪ ያን ሰውዬ የወደፊቱን አይቶ ቢሆን እስካሁን ያስወጣው ምኑን ታውቀዋለህ?
ልክ ነህ፣ ልክ
አታውቀውም አይደለ? ስለዚህ ለሚፈጠርብህ ነገር በሙሉ ትርጉም እስኪሰጥ ድረስ ሁል ጊዜ ተመስገን እያልክ ማለፍ አለብህ። ተረዳኝ። አንድ ሰውዬ ምን አለ? ሁለት ሰዎች ናቸውና እየተገረፉ እየተገረፉ፣ ሌቦች ናቸውና እየተገረፉ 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 ሰውየው አንደኛው ያማራል፣ አንደኛው ተመስገን በል ይለዋል፣ አንደኛው ያማራል፣ አንደኛው ተመስገን በል ይለዋል።
okay
ከዛ በኋላ ተመስገን በል እንጂ ምናምን ሲለው አይ ከዚህ በላይ ምን ሊመጣብን፣ ከዚህ በላይ እኮ ምንም የሚመጣ ነገር የለም ይባላል። ከዛ በኋላ መሰቀል አለባቸው አለ ሰውየው ማለት ነው።
wow፣
ንጉሱ መሰቀል አለባቸው አለ። አሁንም ያ ሰውዬ ያማራል።
okay
ከዛ ያኛውም ተመስገን በል ይለዋል። ከዚህ በላይ ምን ይመጣል ይለዋል። ከዛ ንጉሱ ድጋሚ ሀሳቡን ቀየረና ከመሰቀላቸው በፊት 40 40 ይገረፉ ተባለ። ከእንደገና ድጋሚ ማለት ነው።
okay
ከዛ በኋላ ያ ልጅ ገባውና ሁለቱም ተመስገን እያሉ ተሰቅለው ሞቱ። የባሰ አታምጣ እያሉ ማለት ነው። ስለዚህ በህይወት የባሰ ነገር እንዳይመጣ ጭምር ነው ተመስገን ማለት ያለብህ። አንዳንዴ ደግሞ ከህይወትህ ፈጣሪ የሚያወጣው ነገር አለ። ነገ ከነገ ወዲያን ፈጣሪ ስለሚያውቀው አሁን የምትሄድበትን መስመር አይቶ ነገ ምን ላይ እንደምትደርስ ያውቃል። ያ ሰውዬ ህይወትን የሚያበላሸው ሊሆን ይችላል። ከቤተሰቦቹ ጋር የሚያጣላ ሊሆን ይችላል። ህልምን የሚሸጥብህ ሊሆን ይችላል። ወይ ደግሞ የሆነ ሰዓት ላይ ህይወትን እስክትጠላ ድረስ ወይም ደግሞ ራስን suicide እስክታደርግ ድረስ አማሮህ መጨረሻ እስኪደርስ የሚያጠፋ ሰው ሊሆን ይችላል። ያን ሰውዬ ከህይወት የሚያስወጣው አንድም ላንተ ስለማይገባ ነው፣ አንድም ደግሞ ያንተ ፍቅር ሰውየው ስላልገባው ነው።
wow
ስለዚህ ትክክለኛው ሰው እስኪመጣ ድረስ አንተ መደሰት ያለብህ ከሰውየው በምትቀበለው ፍቅር ሳይሆን አንተ በምትሰጠው ፍቅር ነው። ገብቶሃል? አሁን ለምሳሌ ለነዳያን ስትሰጥ፣ ስትመጸውት በምትሰጠው ብር ነው የምትደሰተው ወይስ ሰዎቹ በመረቁ ምርቃት ነው?
በመረቁት።
በመረቁት ምርቃት። አሁን ስህተቱ እሱ ጋር ነው። መደሰት ያለብህ ባይመርቅህም ስለሰጠኸው ነው።
Okay okay
ሰውየው ሊሰድብህ ይችላል። 20 ብር ለምን ሰጠኝ ብሎ ቢሰድብህ ልትቀየመው ነው?
okay
በመስጠት ነው መደሰት ያለብህ። ገብቶሃል የምልህ ነገር? አብዛኛውን ጊዜ ሰዎች ግን የሆነ ነገር ካደረግን በኋላ በምንቀበለው ነገር ነው ደስታ ማግኘት የምንፈልገው። ስለዚህ ሁልጊዜ ሰዎች ላይ depend እንሆናለን።
okay
የሆነ surprise አዘጋጅተህ ሚስት ካልወደደችው ደስ አይልም። ግን ትክክለኛው መሆን ያለበት ግን በምትሰጠው ነገር ነው መደሰት ያለብህ። በሚሰጠው ነገር የሚደሰት ሲጀመር ዓላማ ማለት ነው ለሆነ ሰው የምትሰጠው ወይም ደግሞ ለዓለም የምትሰጠው ነገር ነው አይደለም። አንተ አሁን ምን እያደረክ ነው ያለኸው?
እየሰጠው የለኝም የለም።
ገንዘብ በጣም ይከፈላል፣ ጊዜ ይተርፋል አይተርፍህም። ግን ጊዜን በሙሉ እዚሁ ላይ አውጥተህ ምንም ገንዘብ ሳይከፈልህ subscriber ሳይኖርህ እንደዚህ ለፍተህ ሰዎችን እየጠራህ የምትሰራው ስለምትሰጠው ነገር ስለምትደሰት ነው። ስራ ያስደስታል አይደል?
በጣም።
ይሄ ማለት በምትሰጠው ነገር ነው እየተደሰትክ ያለኸው ማለት ነው። ግን ሰዎቹ subscriber እስካልሰጡኝ ድረስ የምትል ብለህ የምታስብ ከሆነ ይሄን ስራ ታቆመዋለህ። በደንብ ልንገርህ፣ subscriber ተስፋ ያስቆርጣል፣ like ተስፋ ያስቆርጣል። ከሰዎች የምትጠብቀው ነገር ተስፋ ያስቆርጣል። የምትሰጠው ነገር ላይ ብቻ ግን የምታተኩር ከሆነ ግን መቼም ቢሆን ተስፋ አትቆርጥም። ስለዚህ የምታስብ የሚገባው ውስጥ አንተ ፍቅር ይዘህ ነበር፣ ሰውየው አልተረዳውም፣ ስለዚህ ሄደ።
Okay
ያን ያህል that much ቀላል እንዳልሆነ እርግጠኛ ነኝ። ያን ያህል ቀላል አይደለም ማለት ከህይወት የሆነ ሰው ሲወጣ በቃ ይውጣ አትልም። ማዘን አለው፣ መከፋት አለው። ግን ሁልጊዜም ተስፋ ማድረግ ያለብህ ነገር በፈጣሪና ባለ አንተ ውስጥ ባለው አቅም ተስፋ ማድረግ አለብህ ሁል ጊዜ ማለት ነው። ገብቶሃል የምልህ ነገር? ለምሳሌ ጠንካራ የሚባሉ ሰዎች እንደሆነም የሆነ ቪዲዮ ሰርቼ ነበር። ጠንካራ የሚባሉ ሰዎች የማይከፉ ሰዎች አይደሉም።
okay
ወይም ደግሞ ሲወድቁ ምንም የማይመስላቸው ሰዎች አይደሉም። ግን ወድቀውም አዝነውም መጥፎ ነገር በህይወታቸው ተፈጥሮባቸውም ግን እንደሚነሱ የሚያስቡ ሰዎች ናቸው ጠንካራ የሚባለው ሰው ማለት ነው። ስለዚህ ጥንካሬ ገነባህ ማለት ብትወድቅም ብታዝንም ብትከፋም ሰው ትቶ ቢሄድም መቼም ቢሆን ግን ያንተ ታሪክ እዛ ጋር እንደማያበቃ ግን ታውቀዋለህ። ያንን ማመን መቻልህ ብቻ አእምሮህን ያስተካክለዋል፣ ከፈጣሪ ጋር ያገናኛል፣ ህልምህን እንድትከተል ያደርግሃል።
እሺ ተመልካቾቻችን፣ አሁን ደግሞ ስለ ጥንካሬ ምንተስኖት ባይሉ የሰራውን ቪዲዮ አይተን እንመለሳለን። ወደ ቪዲዮ።
ችግር፣ ሐዘን፣ መጠላት፣ መጠቃት፣ ከሰዎች የሚደርሱብህ መጥፎ ንግግሮች፣ ራስ ላይ የሚፈጠሩብህ ብዙ ችግሮች በደረሱብህ ቁጥር አንተ ውስጥ ትልቅ ጥንካሬ መገንባት ይጀምራል። አንተ አሁን ያለህ ጥንካሬ ያለህ ትናንትና ላይ በገጠሙ ችግሮች የተነሳ ነው። ትናንትና ላይ የገጠሙ ችግሮች አስተሳሰብን ያሰፉልሃል፣ ጠንካራ እንድትሆን ያደርጉሃል፣ ከፈጣሪ ጋር እንድትገናኝ ያደርጉሃል። የማይገልህ ነገር በህይወት ውስጥ ያጠነክራል። የማይገልህ ነገር በእውቀት ውስጥ እውቀት ያስተምራል። የማይገልህ ነገር ህይወትን እንዴት መምራት ያሳያል። ስለዚህ ችግሮችን፣ ሀዘኖችን፣ መከራዎችን ተቀበላቸውና እነሱ ላይ መስራት ጀምር። እነሱ ላንተ የመጡ አንተን የሚያጠነክሩ፣ አንተን የሚያጎለብቱ፣ አስተሳሰብን፣ ልብህን ከፈጣሪ ጋር እንድትገናኝ የሚያደርጉ ኃይሎች እንጂ መጥፎ ነገሮች አይደሉም። አንተ የማትችላቸው ችግሮች ወደ ህይወት አይመጡም። የማይገልህ ነገር በሙሉ ያጠነክራል። ተቀበለው።
እሺ ተመልካቾቻችን፣ ከምንተስኖት በኃይሉ ቪዲዮ ተመልሰናል። እንግዲህ ምንትዬ አሁን የምጠይቅህ አንድ ጥያቄ አለ እዚህ ላይ። ምንድነው ጥያቄው? ያው ምንቴ ስለ ፍቅር ይሄን ያህል ካለን or ደግሞ ብዙ ሰዎች የሚቀበሉትን ነገር ነው። ዛሬ ላይ ፍቅር ብለን ያወራነው ቀላል ነገር አይደለም። እኛ መስጠት ብቻ ነው የሚመስለን፣ ግን መቀበል ከመቀበል ከ feedback ኡ ስለምንጠብቅ ነው እንጂ መስጠት ብቻ መሆኑን አስተምረናል። እዚህ ላይ የምንጠይቅህ አንድ ጥያቄ አለ። ምንቴን ከከፍታው በኋላ እንደምንገናኝ እርግጠኛ ነኝ። ዛሬ ከከፍታው በፊት ምንቴን አምጥተነዋል። የተሻለ ስራ ሰርቶ በተሻለ መድረክ የምንገናኝበት መንገድ እንደሚኖር በጣም 100% እርግጠኛ ነኝ። የት እናገኘዋለን?
ከከፍታው በኋላ አሁን ላይ team create አድርገን ብዙ ነገር እየሰራ ነው አሁን ላይ ማለት ነው። ግን የምናስባቸው ብዙ ሀሳቦች አሉ። እንደ step by step ነው እያንዳንዱ ነገር የምናደርገው። ግን ወደፊት ከፈጣሪ ጋር የራሳችንን ሴሚናር ለመክፈት እያሰብን ነው። የረጅምና የአጭር ጊዜ እቅዶችን ይዘን እየሰራ እንገኛለን። ግን ወደፊት በዋናነት ዋና ግባችን እያስቀመጥነው የራሳችንን ሴሚናር አዘጋጅተን የ group coaching ፕሮግራሞችን ለማዘጋጀት ሀሳብ አለን። ፈጣሪ ከፈቀደ ደግሞ በደንብ ሰፋ አድርገን ትምህርት ቤቶች እስከ መክፈት ድረስ የምንደርስበትን ሁኔታ እያመቻችን ነው የምንገኘው። ምክንያቱም አሁን ላይ እኔ ምን ሀሳብ አለኝ፣ ትምህርት ቤቶች በተጓዳኝ ይሄን ነገር የሚሰጡት ብዬ አስባለሁ። ይሄ ሰዎችን የሚያስተምር፣ ስለ ራሳቸው እንዲያውቁ የሚያደርግ፣ even ትምህርት ቤት ሲሄዱ ሁለት ነገር ማግኘት አለባቸው። አንድ የቀለሙን ትምህርት ይማራሉ። ከዛ ውጭ ደግሞ ስለ ራሳቸው በደንብ መማር አለባቸው። ራሳቸው እንዴት ነው develop ማድረግ የሚችሉት፣ ከአቻ ግፊት እንዴት ነው ራሳቸውን መጠበቅ የሚችሉት፣ ሰዎች የፈለጉትን ነገር ቢሉ የራሳቸውን ሀሳብ አመዛዝነው አዳምጠው ለህልማቸው እንዴት ነው መስራት የሚችሉት፣ ራሳቸው እንዴት ነው የሚያገኙት የሚለውን ነገር ትምህርት ቤት ውስጥ ሆነው እንዲማሩ እፈልጋለሁ። ስለዚህ ያንን ነገር ለማድረግ ደግሞ የትምህርት ቤቱን platform ለመክፈት ሀሳብ አለ።
ቀጣዩ ጥያቄ ደግሞ ምንትዬ የምንተስኖት የህይወት መርህ ምንድን ነው? በምንድን ነው እስካሁን እየመጣ የመጣው? ችግሮች ሲያጋጥሙት ያንን ሁላ ችግር struggle አድርጎ መምጣቱን እናውቃለን። ግን የህይወት መርህ ምንድን ነው?
የእኔ የህይወት መርህ እንደዚህ ብዬ ማስቀምጠው የለም፣ ግን በዋናነት ራስን ማሸነፍ ነው። ምን ብዬ አምናለሁ? ሰው ራሱን ካሸነፈ የትኛውም ነገር ማሸነፍ ይችላል። ማለት ምን ማለት ነው? ለምሳሌ እኔ፣ አንተ፣ የኢትዮጵያ ሕዝብ በሙሉ ሁሉም ሰው ራሱን ሀብታም ቢያደርግ ኢትዮጵያ ለምን ድሃ ትሆናለች? ገብቶሃል የምልህ ነገር? አሁን ችግሩ ምንድነው? ሰው ከቡድን ሀሳብ ወጥቶ ወደ ግለሰብ መምጣት አለበት። እኔ ራሴን ከቀየርኩ፣ አንተም ራስን ከቀየርክ፣ እሱም ራሱን ከቀየረ፣ ሁሉም ሰው ራሱን ከቀየረ ኢትዮጵያ ድሃ አትሆንም። ገብቶሃል የምልህ ነገር? ስለዚህ ሁላችንም ራሳችንን መለወጥ አለብን። ሁሉም ሰው አይኑን ከሌላ ቦታ፣ ከሰዎች ላይ፣ ከሚዲያው፣ ከተለያዩ ነገሮች፣ ከዓለም ላይ ነቅሎ ወደ ራሱ ቢመልስ አሁን ላይ ህይወቱ ላይ ችግር የሆኑበት ነገሮች በሙሉ መቀረፍ ይችላሉ። እያንዳንዱ ነገር ማለት ነው። ምክንያቱም ህይወት ውስጥ ወይም ደግሞ ምድር ላይ ያለነው እኛ ብቻ ነን፣ ሰዎች ብቻ ነን። ሌሎች ነገሮች በሙሉ በእኛ ስር ናቸው። እጽዋቱ ብትል፣ እንስሳቱ ብትል፣ እያንዳንዱ ነገር። ስለዚህ አንዳችን ለአንዳችን ያለን መስተጋብር ሳይሆን እኛን ያጠፋን ራሳችን ለራሳችን ያለን ነገር ነው። ሰው ራሱን ከለወጠ፣ አስተሳሰቡን ከገዛ፣ ሰው ለምን ከሰው ጋር ይገዳደላል? ጦርነት ለምን ሀሳብ ይሆናል? ገብቶሃል የምልህ ነገር? ውድቀት ለምን ሀሳብ ይሆናል? ስለዚህ ሁሉም ሰው ራሱን ማሸነፍ አለበት። እኔም ራሴን ካሸነፍኩኝ ህልሜ ለምን አይሳካም? በዙሪያ ያሉ ሰዎችን ለምን አልሰበስብም? ጓደኞችን ለምን አላስተምርም? እችላለሁ። መጀመሪያ ግን ማድረግ ያለብህ ራሴን ማሸነፍ ነው። አንተ ራስን ባታሸንፍ ኖሮ እዚህ ቦታ አትሆንም። እኔ ራሴን ባላሸንፍ ኖሮ ይሄ interview አይኖርም። ገብቶሃል የምልህ ነገር? ይሄን ነገር ለመፍጠር ከራስ ጋር ብዙ ታግላለህ፣ ብዙ ነገር ፈጥረሃል አይደል? ያ ነገር ደግሞ ከራስ ጋር ያወራኸው ነገር ውጤት ነው። በዚህ ደረጃ ደግሞ ራስን እያሻሻልክ በየቀኑ በሄድክ ቁጥር ምን ያህል ነገር መፍጠር እንደምትችል አይታወቅም። ስለዚህ ትልቁ ነገር ራስን ማሸነፍ ነው።
እሺ፣ በመጨረሻ ምንትዬ ማመስገን የምትፈልገው አካል ካለ በዚህ መድረክ ላይ እድሉን እንሰጥሃለን።
በመጀመሪያ ፈጣሪን በጣም ማመስገን እፈልጋለሁ። ምክንያቱም ብቻዬን በነበርኩ ሰዓት አብሮኝ እንዳለ ሳስብ የነበረው ፈጣሪ ነበር። አብሮኝ እንዳለ የሚያወቅኩት ያኔ ነው። ምክንያቱም ማንም የለህም፣ ግን ሁልጊዜ ቢከፋም ብታዝንም ከውስጥ የሆነ አይዞ የሚል ድምፅ ይመጣል። ያ ነገር ደግሞ እኔ ሲመስለኝ ከፈጣሪ ይመስለኛል። Exact ም ደግሞ ከፈጣሪ። ምክንያቱም ውስጥ አንዳንዴ የሚያወራህ በደንብ የሚያወራ ሰው አጋጥሞ አያውቅም? በደንብ በደንብ ማለት ነው። ይሄ ከ negative ነገር ይወጣ ሁልጊዜ energy የሚሰጥህ ግን ድምፁ ትንሽዬ ይሆን፣ እሱም በአንተ ምክንያት ማለት ነው። የ ego ን አስተሳሰብ በደንብ ትልቅ ስላደረከው በራስህ ምክንያት ድምፁ የቀጠለ ግን በጣም ደስ የምትል ነገር የሚያወራ energy ያለው ነገር አለ። ስለዚህ በጣም ፈጣሪ ማመስገን እፈልጋለሁ። ይሄ ትልቁ ነገር ነው። ከዛ ውጭ በሁለተኛ ደረጃ አብሮኝ የሚሰሩ team ኦች በጣም ማመስገን እፈልጋለሁ። እኔ ምንም ነገር የምሰጣቸው ነገር የለኝም፣ ግን የኔን ስራ አስበው አይተው ወደውት አብረን እንስራ እናግዝህ ብለው አብረው ስለሚሰሩ በጣም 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 አመሰግናለሁ። ስለዚህ ለእነሱ ምስጋና አቅርቡልኝ። ከእነሱ ጋር የምንሰራቸውን ብዙ ስራዎች አሉ። አሁን አዲስ YouTube channel ከፍተናል። በቲክቶክም ያለውን እየሰራን ነው። ስለዚህ ከዚህ በኋላ ሴሚናሮችንም እያዘጋጀን ስለሆነ ያንን ነገር ለህዝቡ በደንብ ይፋ የምናደርግበት ጊዜ ይመጣል። ስለዚህ አመሰግናለሁ።
የዛሬው ፕሮግራም ይህንን ይመስል ነበረ። በቀጣይ ሳምንት ከሌላ ከፍታው ከፍ ካለ ሰው ጋር፣ ግርማው ከሚያስፈራ ጋር እንገናኛለን። እንደተዝናናችሁ እንደተማራችሁ ተስፋ አደርጋለሁ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑን። የምንቴን link ከስር እናስቀምጣለን። Thank you.